ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም አሳዛኝ ልብን የሚነካ አስተማሪ የእህታችን የሂክማን ታሪክ ክፍል አንዱን ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜው እንድትከታተሉኝ በአክብሮት እጠይቃለሁ። ብዙ ትምህርቶችን ስለምትማሩበት እንዲሁም ለሌሎች እንዲዳረስም share፣ like፣ comment በማድረግ ኢስላማዊ ግዴታችሁን ተወጡ፣ ድጋፋችሁን አሳዩን። ባረከላሁ ፊኩም። አዳዲስ የቀልብ ዶክተር ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ታሪኩ እናምራ። የታሪኩ ርዕስ በህልሜም በእውኔም ሕክምና ጀምራለሁ ብዬ አስቤም አላውቅም። ሂክማ ከዱባይ ክፍል 1። ስደት ከመጣው ወደ 8ኛ አመቴ ሆኖኛል። ሁሌ ከስራ ወጣለሁኝ። ሁሌ ስራ የለኝም። ቢያንስ አንድ ወር ስራ ካገኘሁኝ በሆነ ምክንያት ከስራ ያባርሩኛል። ለምን ይሆን ብዬ ራሴን እጠይቃለሁ። መፍትሄ የለሽ የሆነው ምክንያት ምናልባትም በእኔ ላይ ሲህር ወይንም ደግሞ መተት ተደርጎብኝ ይሆን ብዬ እንዳስብ አድርጎኛል። እንዴ ለምን ይሆን ግን ይህንን ያልሹ ሂክማ ብላችሁ ብትጠይቁኝ ዱባይ በመጣሁኝ ሰሞን ጥሩ ስራ ነበረኝ። በጣም ምርጥ የሆነ ስራ፣ ሁሉም ሰው የሚቀናበት። እንደውም ለእረፍት ብዬ ሀገሬ መጥቼ ለ3 ወር ከዚያንም ደግሞ ተመልሼ ነበር። ሲሄድ በለቅሶ ስመለስ በደስታ ነበር የተቀበሉኝ። እንደዛ የምወደድ የነበርኩኝ ሴትዮ ድንገት አንድ ሰሞን በተፈጠረው ምክንያት ይኸው እስከ ቅርብ ጊዜ ድረስ እናንተን እስከማገኝበት እናንተ ዘንድ ሕክምና እስክጀምርና አዛዬ በሙሉ እስኪለቀኝ ድረስ የተሰቃየሁበትን አጋጣሚ አለ። አንድ ሰሞን ከመሬት አንስቶ ያስከፋኛል። ምን ያስከፋሻል ብትሉኝ አላውቅም። ይሄ የተፈጠረው አንድ ሰራተኛ በቤቱ ውስጥ ተለውጣ መጣች። የማንንም እምነት መናገር ፈልጌ አይደለም፣ ነገር ግን እምነታችን ይለያያል። በጣም አዛ ታደርገኛለች። የሀገሬ ሴት ብትሆንም እንዴት ወይንም ከምኔው ከመዳሜ ጋር እንደተግባባች አላውቅም። ገና ቤት ስትመጣ ጀምሮ ሙስሊም በመሆኔ ጠምዳ ይዛኝ ነበር። ሙዚቃ ትከፍታለች፣ በጣም ስራ ላይ ታላግጣለች። ግን ደግሞ መዳም ጋር እንደምታሽቃብጠው አይነት ማሽቃበጥ ሌላ ቦታ አይቼም አላውቅም። በዚህ ምክንያት ብዙ ድብርት ውስጥ የተፈጠረ ቶሎ ቶሎ ያዛጋኛል፣ እንቅልፍም የለኝም። በስራዬ እንኳን ደስተኛ አልሆንም አልኩኝ።
ያ አላህ፣ ቀስ በቀስ ከዚች ልጅ ጋር እልክ እየተጋባው መጣው። ምሳሌ እኔ ላርፍ ስል እሷ ሙዚቃ ትከፍታለች። ቀንሺ ወይንም ደግሞ earphone አድምጪ ማለት ጀመርኩ። በዚህ ጊዜ ምን አገባሽ ይሆናል መልሷ። እኔም ታዲያ አንድ ሁለት እያለን እንጣላለን፣ እንደባደባለን። በዚህ ሁኔታ ላይ ያለን በጣም እየተደባበርን መጣን። ብገላት ውስጤ ደስ የሚለውን ያክል ይሰማኛል። በዚህ ሁኔታ ላይ ያለ ከዕለታት አንድ ቀን ጠዋት ላይ በስለት ሆዴን ስትወጋኝ ጮኬ ተነሳው። ያየሁት ህልም ወይንም ደግሞ መናብ ቢሆንም እንደው በጣም በጣም ትክክለኛ ህልም ወይንም ደግሞ በአካል በስለት የተወጋው አይነት ስሜት ነው እያስተናገድኩት። እንደዛ ስጫው እንኳን ማን ምን ሆነሽ ነው ብሎ ወደ እኔ የመጣም የለም። ያው እቺ እብድ ጀመራት ይሉ ይሆናል ብዬ አስረሳውኝና ከክፍሌ ወጣው። በዚህ ሰዓት እሷ ግቢ ውስጥ ነበረች፣ እየጠረገች ነበር። እኔ ከክፍሌ ወጥቼ ወደ ኩሽና ስገባ ጥላዋን አየሁኝና በጣም ደነገጥኩ። ለምን ደነገጥኩ አላውቀውም። ሰውነቴ ደርሶ ፍርሃት ወረረው። ውስጤ ምናልባትም እንዲህ የሚሆነው ያን ህልም ስላየው ይሆናል ብዬ አያተል ኩርሲን ቀራሁኝና ዱዓ አድርጌ ከዚች ልጅ ጋር ከዚህ በኋላ በምንም ሁኔታ አልጋጭም ብዬ ራሴን ቃል አስገባሁት። ከኩሽና ቀጥታ ወደ ግቢው የሚያሳይ መስታወት ወይንም ደግሞ መስኮት አለ። በእርሱ ጥላዋን ባየሁኝ ቁጥር እበረግጋለሁ። ይህ ሁኔታ ሲደጋገምብኝ ውስጤ እንደ ጭንቀት ጀመረኝ። ከእርሷ ጋር ላለመገናኘትም እሞክራለሁ። ይህ ለእሷ የልብ ልብን ሰጣት። ሙዚቃዋን ትጨምራለች፣ እቃዎችን ታንኳኳለች እንዳልተኛ። እኔ ግን ውስጤ ያለው ጭንቀት እንዳይብስ ብዬ ዝም አልኩኝ። ባየኋት ቁጥርም የምደነግጠው ነገር ደግሞ እየባሰ እየከፋ መጣ። ከመዳሜ ጋር እንደምታጣምደኝ ያውቃለሁ። መዳም በሁሉም ነገር አስተያየት መስጠት፣ በዚህ አልተደሰትኩም፣ በዚህ አልረካውም ሆነ ጠዋትና ማታ እየጠራች ትሰድበኛለች። እኔ ብቻዬን ክፍሌ ቁጭ ብዬ ማልቀስ ሆነ ስራዬ። ያቺ ደግሞ ምንም ነገር ትስራ ትንሽም ትልቅም አሰሪዬ ጠርታ ታደንቃታለች። ምንም ጥፋት ብታጠፋ በእኔ አላካ እኔ ላይ ታከብዳለች። በዚህ ሁኔታ ላይ ሳለን አንድ ወቅት ኩሽና ስገባ እርሷ እቃዎች ላይ ውሃ ስትረጭ አየኋት። ውሃ ሳይሆን በሆነ ቆርቆሮ ስር ያለ ነገር ነው የታየኝ። ኮስተር ብላ ልብሷ ውስጥ ወሽቃ ወጣች። ውስጤ በጣም ተናዷል። ምን እያደረገች ነው ብዬ የረጨችባቸውን እቃዎች፣ ግድግዳዎች ሳይቀር ሀያተል ኩርሲን ውሃ ላይ ቀርቼ አጠብኳቸው። ያንን ቀን ጀምሮ ቢያንስ ለሳምንት ከአሰሪዬ ጋር peace ሆነን። ከዚያንም የሆነ ቀን ወደ መኝታ ቤቴ ሳመራ ስልክ ላይ ነበረች። ይህንን ስትል ሰማኋት። በደንብ አድርገው ይሰሩልኝ፣ አሁን እያሸነፈችኝ ነው ያሉትን ሙሉ ከፍላለሁኝ አለች። ያ አላህ፣ ያንን ስትል ውስጤ በጣም ደነገጠ፣ ጨውኩኝ። በቃ ካልገደልኳት ይቺ መተተኛ አልኩኝ። በዚያም ሁኔታ ተደባድበን በዚያ ወቅት የነበረው ዘበኛ ሩጦ መጥቶ አስታረቀን። ህንዳዊ ነው። ሁለታችንንም ተቆጥቶ ለእርሷ ብነግራት ታባርራችኋለች፣ የአንድ ሀገር ሰዎች አይደላችሁምን? ወይ ተስማሙ፣ እንዴት እንዴት ሆናላችሁ ብሎ መከረን።
እኔ በዛ ሰዓት ብዙ ስሜታዊ ስለነበርኩኝ ተናገርኳት። መተተኛ ናት፣ ሲህር እያሰራችብኝ ነው፣ አንድ ነገር ብሆን ልብ አድርግልኝ አልኩኝ። እርሱም አረጋጋኝ። በቃ በዛን ሳምንት ጥሩ ግንኙነት ላይ የነበርነው እኔና መዳም በብዙ ነገር መጣላትም ጀመርን። እኔ ኩሽና ነው የምውለው። ምግቤ እጅግ በጣም ልምድ ያለውና የሚጣፍጥ እንደሆነም አውቃለሁ። በእርሱም እዚሁ ሀገር ቤት ሳይቀር ሆቴልና ቱሪዝም በምግብ ሙያ ተመርቄያለሁ። በዛ ሳይሆን ወርቅ ጠፋኝ በሚል ተልካሻ ምክንያቶች አሰሪ ጥርስ ነከሰችብኝ። እኔ ምን አገባኝ፣ እርሷ ናት ጽዳት፣ እሷን ጠይቂ አልኳት። እርሷ ግን እኔ ላይ መፍረድ ጀመረች። በዚህ ጊዜ ባለፈው አሰሩባት የፈለገውን እከፍላለሁ ያለችው ስልክ ጥሪ ትዝ ብሎኝ ውስጤ በቃ ላሸንፋት አልቻልም። አላህም ተሸናፊ አድርጎኛል ብዬ ተስፋ ቆረጥኩኝ። በአላህ ላይ ማማረር ጀመርኩኝ። አላህን መስደብ ጀመርኩኝ። ሶላት ላይ ቀልድ የማላቀው ሴትዮ ሶላት ሲባል ደሜ ይፈላል። አንዳንዴማ ሙስሊም መሆኔ ያስጠላኛል። ምን ላድርግ እያልኩኝ እያሰብኩኝ ሳለ ውስጤ የሸይጧን መንፈስ ገባና የማይሆኑ ቦታዎች እዛ ዱባይ ውስጥ ሄድኩኝ። አፍሪካዊ ሳሂሮች ናቸው። እነርሱ ጋር ሄድኩኝና ጉዳዬን ነገርኳቸው። በዚህ ወቅት ገና የመጀመሪያ ጊዜ ላይ ሂጂ ብለው አባረሩኝ። በሁለተኛውም እንደዛ ሲሉኝ ምክንያቱን ስላላወቅኩኝ በቃ መሀል ቤት ቀረሁኝ። ከሸይጧንም ከአላህም ካልሆንኩኝ ብዬ ራሴን ረገምኩት። በዚያ 2 ወር ውስጥ እንደ ውሻ አድርገው ከቤት አባረሩኝ። ወላሂ ለኔ እጅግ በጣም በጣም የሚከብድ ነበር። ሰውነቴን የጠላሁበት መጥፎ የሀዘን ጊዜያት ነበሩ። የማርፍበት ቦታዎችን እስካመቻች ድረስ በራሱ ከአቅሌ አልነበርኩም። በራሴ ተከራየሁኝ የውጭ ዜጎች የሚበዙበት ግቢ። ከዚያንም ከወንዶቹ ጋር የሐራም ግንኙነት ጀመርኩኝ። ብር ይሰጡኛል፣ ከእያንዳንዱ ጋር እማግጣለሁ። በጣም ይወዱኛል፣ ግን ለምን እንደሚወዱኝ አውቃለሁ። በዚህ መሃል በጣም የምጠላው ኢስላምንና አላህን ነው። የማገኘውን ብር ሱስ ላይ አውለዋለሁ። የማገኘውን ነገር በሙሉ ከአላህ በሚያወጣ መንገድ ላይ አውለዋለሁ። የእህታችን ታሪክ ክፍል 2 ይቀጥላል። በክፍል 2 ምን ያጋጥማት ይሆን? በጣም ያጓጓል። አላህም ከሷሂሮች ሸር ይጠብቃችሁ ያልኩኝ በክፍል 2 ዳግም እስክንገናኝ ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።